የምስራች ይዞን አዲስ ዓመት ገባ። የእንባ ዘመን ይውጣ የደስታ ቀን ይግባ። ሜዳና ተራራው አጊጦ በአበባ አዲስ ዘመን ገባ። ጥርና ሚያዝያ ጎተራው ይሙላበት፣ ፍቅረኛሞች ሁሉ እንዲሞሸሩበት።
እሺ ሰላም ጤና ይስጥልኝ ውዶችዬ፣ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። እንኳን ለ2015 አዲሱ ዓመት በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። እንዴት ናችሁ? በዓል ዝግጅት ምን ይመስላል? እኔ እንግዲህ ዛሬ እንጀራም ልጋግር ነው። ይኸው ዱቄቴን እያመስኩ ነኝ። ፉርኖ ዱቄት ስለሆነ ለእንጀራ መታመስ አለበት እና እስቲ አብረን ዝግጅት እናደርግላችኋለሁ ለአዲስ ዓመት። እንግዲህ የአዲስ ዓመት የተስፋ፣ የፍቅር፣ የሰላም፣ ያሰብነው ሁሉ የሚሳካልን፣ ስደት በቃ የሚለን ይሁንልን። ፈጣሪ አምላክ ደግሞ አገራችንን ሰላም አድርጎልን ሰላም አሰፍኖ አገራችን በሰላም ለሀገራችን ምን በቃ ያድርገን። እንዴት ናችሁና ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛላችሁ። ለዩቱብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ እንጀራ እንጋግራለን። የዓመት በዓል ዝግጅት ነው እንግዲህ እንቁጣጣሽ ወይም ደግሞ ጳጉሜ ማለት ነው 2015 ዓመተ ምህረት እና አብራችሁን ቆዩ። እኔ በምግብ ስራ እንኳን ብዙ የለሁበትም። እንግዲህ ዛሬ የዓመት በዓል ዝግጅት ስለሆነ አብረን እናዘጋጅ ማለት ነው። ውዶችዬ እስከ ፍጻሜው ድረስ አብራችሁኝ ሁኑ። እንጀራም ይጋገራል፣ ዳቦም እንደዛው። እንግዲህ ብዙ ነገር ታያላችሁ ማለት ነው እስከ ፍጻሜው ድረስ። እሺ ውዶችዬ ዳቦ ማብኩች ያለው ወይ ዛሬ ማነው ከኔ ጋር ዓመት በዓል የሚያሳልፍ? እንግዲህ ዳቦ ቦክቶልኛል። ሳቦካ እንግዲህ አላሳያቸውም። ዳቦ ማብካት ለሁላችሁም አዲስ ስላልሆነ አንዴ ነው ኮፍ ያለው፣ ሁለተኛ ወደ ታይ መልሰዋለሁ። ሁለተኛ ጊዜ ደፈዋለሁ ማለት ነው። አንዴ መለስ ማድረግ አለብን ወደታች ማለት ነው። እንደዚህ ውዶችዬ፣ እሺ እንዲህ ወደ ታይ መልሰነው ክድን እናደርገዋለን ማለት ነው። ሁለተኛ ኮፍ እስከሚልልን ደግሞ ወደ ዱቄት። እሺ ዱቄታችን እንደዚህ አምሰናል። እስከሚበርድልን ድረስ እሳቱን ከስሩ አጥፍተን ከስር እንዳያርብን እንደዚህ እንገለብጠዋለን ማለት ነው። እጃችን ሳይቆረጥ እና ከእሳቱ ቦታ ዞር አድርገን ሌላ ቦታ እናደርገውና እስከሚበርድልን ድረስ እንደዚህ ዘረጋግተን እንተዋለን ማለት ነው። እሺ ውዶቼ ዱቄቴ በርዶልኝ ሊጤን እንግዲህ ሊጡን አፋጥቅኝዋለሁ ማለት ነው። እንጠብቀዋለን ማለት ነው። ኑስ ሰዓት 30 ደቂቃ እንጠብቀዋለን ኩፍ እስከሚልልን። ከዛን ደግሞ አብረን እንጋግራለን። ወይ ዳቦም ተጋግሯል። እንግዲህ ዳቦ በዚህ መልኩ አውጥቼዋለሁ። እንደዚህ እንግዲህ ያለው ዳቦ ነው። ወደ እንጀራው
እንኳን አደረሳችሁ። ኧረ ግቡ።
ምጣዴን አግያለሁ። ሊጡን ኩፍ ብሎልኛል። እዚህ ጋር ይኸው የኛ ሀገር ምጣድ ይሄን ይመስላል። ኢትዮጵያ አይደለሁም እንዳታዩብኝ ማለት ነው። እና በዚህ መልኩ ዳሯ ላይ እንትን እንልና ከዛ እንደዚህ እናደርሳለን ማለት ነው። እንግዲህ እንደዚህ መሀሉ ላይ እንግዲህ ምን እናደርገዋለን ብላችሁ ነው። ወይኔ እሺ፣ እንደዚህ የብረት ድስት ክዳን ነው የምንከድነው። ወይኔ በመላክ ነው የምናድረው። የግድ ኢትዮጵያ ስለምንገባ እንጀራ መጠበቅ የለብንም ስለሆነ እንግዲህ እንደዚህ አርግተና ቤት እንጀራ ተጋገረ ይላል። አይኑ ምንም አይልም መሰለኝ፣ ቆንጆ ነው ለእኔ ይሆናል። ይሄ ከኋላውም ቀይ ሆኗል ማለት ነው። ቤት እንጀራ መጋገር ይባላል ማለት ነው። ከዛ አሁኑ ቀጣዩ እንግዲህ ማሰሻም አለ፣ ማሰሻም ያስፈልገናል ማለት ነው። ምጣዷ ላዝም መታሰስ ስላለባት አሁንም ማንኪያችን አምጥተን አንድ ማንኪያ ማለት ነው። ለእኔ ይበቃኛል። አዳም ስለሌለ ችግር የለውም። አዳም ቢኖር ግን ያው ይችን የምታክል እንጀራ ጋግረሽ ብታገኝ ስለሚል ችግር የለውም ለእኔ ብቻ ስለሆነ ማለት ነው። እንግዲህ በዚህ መልኩ እንጀራችን እየጋገርን ነው እላችኋለሁ ውዶችዬ። ከዛን አሰፋን በኋላ እንዳይነፍስበት ይከደናል ማለት ነው ውዶችዬ። እሺ ከዛ እንከፍተዋለን ማለት ነው። አሁን እንትን እያለ ስለሆነ ይከፈታል ማለት ነው። ወይ እንጀራ እና በዚህ መልኩ ይህን ይመስላል ማለት ነው። እንግዲህ ምጣዳችንም የሰለጠነች እንደዚህ።
በዚህ መልኩ እንጀራ ተጋገረ ይባላል ማለት ነው ውዶችዬ። እንግዲህ አሁን ደግሞ እናሰፋለን ሌላ ቀጣይ ዙር ማለት ነው። በዚህ መልኩ እንጀራ ተጋገረ ውዶችዬ። ሁላችሁም እንዳትከፉ ለዓመት በዓል እንግዲህ እንጀራችሁ እንደዚህ ጋግሩና ማለት ነው። በደንብ ፈታ በሉ። እንደዚህ ማለት ነው። ትንሽ እንደዚህ ሲሆን ጠብቀን እንከርነዋለን ማለት ነው ውዶችዬ። ይሄ ውዶችዬ እንደዚህ ማለት ነው እንግዲህ ጠበቅ አድርጋችሁ እንግዲህ ማስለቀቂያ የሚያስፈልገዋል። ይመስላል የኛ እንጀራ ዛሬ ማለት ነው ውዶችዬ። እስቲ ቆይ አይን አለው አይን አለው ይኸው እውነት ይኸው እንግዲህ ከፍርኖ ዱቄት ነው የተሰራው። አይኑም ቆንጆ ነው፣ ልስልስ ያለ እንጀራ ነው ማለት ነው። ቀዋላም ቀይ ነው ማለት ነው ውዶችዬ።
ጠኛለች የእንጀራ እናቴ አደይ ያብር ሙዳይ ኮለልበይ አደይ ያብር ሙዳይ ኮለልበይ እቲ አበባ እቲ አበባይ አይ እቲ አበባይ እቲ አበባ ስትለኝ ከርማ አይ እቲ አበባይ ጥላኝ ሄደች ባምሌ ጨለማ አይ እቲ አበባይ አይ እቲ አበባይ።
እንኳን አደረሳችሁ። ኧረ ግቡ።
ጠኛለች የእንጀራ እናቴ አደይ ያብር ሙዳይ ኮለልበይ አደይ ያብር ሙዳይ ኮለልበይ እቲ አበባ እቲ አበባይ አይ እቲ አበባይ እቲ አበባ ስትለኝ ከርማ አይ እቲ አበባይ ጥላኝ ሄደች ባምሌ ጨለማ አይ እቲ አበባይ አይ እቲ አበባይ። ዶሮ ይሸታል ዶሮ ዶሮ የማሚዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ። ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው። ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች